ትግዛውሮ በላይ ቆላና ደጋ እንዲህ በላቸው እንደበላቸው በሴትም በኩል ወደር የለሾች ታይተውባታል በዚች በኢትዮጵያ የሴት አንበሶች።
ከገንዘብ በላይ በሆነ ወኔና አይበገርነት ተሸልሞ ትጥቅም ስንቅም የሚሆን የሀገር ማዳን ተልዕኮ ለአዲስ አበባ ወጣቶች ተሰጠ። በታሪክ ምስክርነት ለመዲናዋና ለኢትዮጵያ ጠባቂነት የአዲስ አበባ ወጣቶችም ከሀገራዊ አደራው ፊት ቆሙ። ይህ የውክልና ጦርነት ነው። አርአያና አምሳያ ለትውልድ በሚያስተላልፍበት የሽምግልና ወቅቱ በጦር ሰበቃ ትውልድን እየበላ የሚገኘው የአሸባሪው ህወሓት ጁንታ ቡድን የበላበትን ወጨት ከመስበር አልፎ ሀገርን ለመገነጣጠል ከጀመረው የቅዠት መንገድ እንዲወጣ መላ ኢትዮጵያውያን ትዕግስታቸው ገንፍሎ የተነካ የቀፎ ንብ ሆነዋል። የአዲስ አበባ ወጣቶች ደግሞ ኢትዮጵያን ለማዳን እዘምታለሁ፣ የትም መቼም በምንም በሚል የመሪ ቃል ኃይል ምላሽ ሰጥተዋል።
እኛም ባንቺ።
የአዲስ አበባ ምክትል ከንቲባ አዳነች አቤቤ ለወጣቶቹ በተደረገው የሽኝት መርሃ ግብር ኢትዮጵያውያን ብሎም አዲስ አበቤዎች ትግራዋዮችን ይወዳሉና ከዚህ ትውልድን ለጦርነት ገብሮ እናትና አባቶችን አመዳፋሽ ከሚያደርግ ቡድን ተነጠሉ ሲሉ አሁንም የኪሳራ ታሪክ ከመጻፉ በፊት የመፍትሄ ጥሪያቸውን አስተላልፈዋል።
ዓላማ ቢስ ለሆነ ኢትዮጵያን አሳልፎ ለሚያስወጋ ቡድን አካል እንዳይሆኑ፣ ጥንካሬ እንዳይሆኑ ምከሯቸው። የትግራይ ምሁራኖች ምከሩ፣ ዝከሩ እንላቸዋለን። የትግራይ አባቶች ምከሩ፣ ዝከሩ እንላቸዋለን። ኢትዮጵያ አንድ ሆናለች። በኢትዮጵያ አንድነት ውስጥ ተቀላቀሉ።
ሀገርን በመከፋፈል እያሴረ የሚገኘውን የህወሓት የሽብር ቡድን ለመደምሰስ የመከላከያ ሰራዊትን ለመቀላቀልም ለወሰኑ የመዲናዋ ወጣቶች ምስጋና ያቀረቡት ምክትል ከንቲባዋ በገንዘብና በግንባር ቀድሞ በመገኘት ደጀን ለሆነው ሰራዊት ደጀንነታቸውን ባረጋገጡ የአዲስ አበባ ባለሀብቶች ድጋፍ ኮርተናል፣ እናመሰግናለንም ብለዋል።
ለኢትዮጵያ እናታችን አለንልሽ፣ ለመከላከያ ሰራዊታችን እኛ የጥንካሬ ምንጭ ነን ብላችሁ በአጭር ጊዜ ውስጥ 1.1 ቢሊዮን ብር፣ 1.1 ቢሊዮን ብር በማሰባሰብ ይሄው ዛሬ ከወጣቶቹ ጋር ለመሸኘት ዝግጅታችንን ጨርሰናል። ኮራንባችሁ፣ እናመሰግናለን።
የእናንተ የወጣቶች ተልዕኮ ኢትዮጵያን መጠበቅ ነው ያሉት ምክትል ከንቲባዋ ሀገርን በማዳን ዘመቻ ውስጥ የተሳተፉትን ወጣቶችንም አመስግነዋል። የኢትዮጵያውያን አንድነት በሉዓላዊነት ጉዳይ ከድንበር በላይም ይጓዛል ብለዋል።
ሀገራችን ከመጡብን ድንበር የለንም። ቋንቋ ድንበር አይሆንብንም። ብሔር ድንበር አይሆንብንም። ማንነታችን ድምቀታችን፣ ውበታችን እንጂ በኢትዮጵያዊ አንድነታችን ላይ ሁላችንም አንድ ነን። ኢትዮጵያን እናስጠብቃለን። ኢትዮጵያን እናኮራለን።
ለወጣቶች ወኔና አንድነትን ያስረከበው የአዲስ አበባ ከተማ አስተዳደር የተሰበሰበውን 1.1 ቢሊዮን ብር ገንዘብም ለመከላከያ ሚኒስቴር አስተላልፏል። ሚኒስትሩ ዶክተር ቀነዓ ያደታም በመድረኩ ተገኝተው ድጋፉን ተረክበዋል። ያልጠኑ ሕፃናትን እሳት ላይ በመጣድ ትግራይን ትውልድ አልባ እያደረገ የሚገኘው አሸባሪው የህወሓት ጁንታ ቡድንም እንደ አዲስ አበባ አይነት ወጣቶች ያሏትን ሀገር ኢትዮጵያ ዳግመኛ ለመምራት ማቀዱ ከውጭ ባዕዳን ጋር መግጠሙ ለኢትዮጵያ ያለውን ንቀት ያሳያል። በመድረኩ ያደረጉት ንግግር ነው። እንዲህም አሉ።
በአሁኑ ሰዓት በእነሱ አስተሳሰብ ኢትዮጵያ የተዳከመች ይመስላችኋል። ኢትዮጵያውያን ሲነኩ በሀገራቸው ጉዳይ ላይ በማንነታቸው ላይ ለስንት ዓመት ሉዓላዊነቷን አስጠብቃ የቆየችዋን በኢትዮጵያ ላይ ኢትዮጵያውያን ምንም አይነት ድርድር የላቸውም።
የጥፋት ቡድኑ ኢትዮጵያና ኢትዮጵያውያንን ማዋረድ ነው ፍላጎቱ ያሉት ሚኒስትሩ ኢትዮጵያ እንኳን ከጉያዋ ለወጣ እብሪተኛ ቡድን ከሩቅም ዘመናዊ ትጥቅ እስከ አፍንጫው ታጥቆ ለመጣ ወራሪ ኃይል እጅ ሳይሰጡ የብቸኝነት ታሪክን ያጻፉ አጽፈውም ያስከበሩ ናቸው ብለዋል። የህወሓት ያልሞት ባይ ተጋዳይ የመፍጨርጨር ሙከራ ግን ልክን ያለማወቅ ችግር እንደሆነም ተናግረዋል። ይህንን በዜሮ ያባዛው ከሁሉም የኢትዮጵያ ማዕዘናት በድጋፍ እየተነቃነቀ የሚገኘው ህዝባዊ አጋርነትንም አድንቀዋል። ስለ መከላከያ ሰራዊቱ ሆነውም አመስግነዋል። ዘማቾቻችንም ጠላቶቻቸውን ቀብረው በድል ይመለሳሉ ብለዋል። በአዝማች ደንብ
ዘማቾችንም ተቀብለናቸዋል። ዘማቾቻችን በድል ይመለሳሉ፣ በሰላም ይመለሳሉ። ጠላቶቻቸውን ቀብሮ የኢትዮጵያ ሉዓላዊነትን ያስከብራሉ።
በድል ትመለሳላችሁ። ፈጣሪ ከእናንተ ይሁን የሚል ሀሳብ አመሰግናለሁ። አመሰግናለሁ።